ሰላም ወገኖቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ አስቴር ግደይ እባላለሁ። Emergency medicine and critical care nurse masters holder ነኝ። የምሰራው በጥቁር አንበሳ ሆስፒታል ነው። ባለፈው ሳምንት ቅዳሜ እንደጀመርኩት የ personal development program አሰልጣኝ ወይ ደግሞ የህይወት ክህሎት አሰልጣኝ ሁኜ በዚህ ፕሮግራም መጥቻለሁ። በዚህ ፕሮግራምን ብዙዎቹን እጠቅማለሁ ብዬ አስቤያለሁ። ብዙዎች ይጠቀማሉ፣ ህይወታቸው ይሻሻላል ብዬ ነው ያሰብኩት። እና እንደነገርኳችሁ ባለፈው ሳምንት መግለጫ ነበር የሰጠሁት። አሁን ደግሞ በጤና ፕሮግራም ነው የተከሰትኩት። እንግዲህ እንደነገርኳችሁ ባለፈው ጤና የስኬቶች ሁሉ ቁልፍ ነው። ጤና ከሌለን ደስተኛ፣ ጤና ስኬታማ፣ ሀብታም፣ ለሌሎች መትረፍ የምንችል ሰዎች ልንሆን አንችልም እና ጤና ግድ ነው ማለት ነው። ስለዚህ ጤነኛ ለመሆን ደግሞ ማድረግ ያለብን ነገሮች ይኖራሉ ማለት ነው። ከዛ በፊት ደግሞ አካላችንን በደንብ ማወቅ አለብን። እንደሚታወቀው አንጎላችን የሚያስብልን ነው። በሰውነታችን ያሉ እንቅስቃሴዎች፣ ሁኔታዎች በአግባብ እንዲሰሩ የሚያደርግ የሚቆጣጠርልን ነው ማለት ነው። በዛ ነርቮች ተጠቅመው ከውጭ ያሉ ሁኔታዎች እንዲረዳ ይሆናል። ከውስጥ ወደ ውጭ ደግሞ ምላሽ እንድንሰጥ ያግዘናል ማለት ነው። እንድናውቅ እንድናስተውል የሚያደርግ የሰውነት አካላችን ነው። ይህ አንጎል ክፍላችን በጥንቃቄ መያዝ እንዳለብን ነው። ለሱ ማድረግ ያለብን ነገሮች ደግሞ ንጹህ አየር በቂ ማግኘት አለበት። በቂ የተመጣጠነ ምግብ ማግኘት አለበት እና መጨናነቅ የለብንም። ስለዚህ እነዚህ ሁሉ ደግሞ አንጻራዊ በሂደት እንረዳለን ማለት ነው። ከዛ ቀጥሎ ያለው ልባችን ነው። ልባችን ደግሞ የደማችንን የሚረጭልን አካል ነው። እየጨመቀ ደምን ወደ ሰውነት አካል የሚያደርስልን ነው። ስለዚህ ልባችን ጤነኛ መሆን አለበት። ከደም ደሙ ደግሞ የሚሰራጨው ከልባችን አልፎ በደም ስሮቻችን ነው። ደም ስሮቻችን ጤነኛ መሆን አለባቸው። በቂ ኦክስጅን የምናገኘው በሳምባችን ነው። ሳምባችን ደግሞ ንጹህ አየር ኦክስጅን ከውጭ ወደ ውስጥ ያስገባና በውስጥ ያለው የተመረዘው ካርቦን ዳይኦክሳይድ የሚባል ንጥረ ነገር የሚያወጣልን ነው። የአየር ዝውውሩን የሚቆጣጠርልን አካል ነው። እንዲሁም ጨጓራችን፣ አጠቃላይ አንጀታችን ጨምሮ ደግሞ እነዚህ ደግሞ ምግብ እንዲፈጭ የሚያደርጉ፣ የተፈጨውን ምግብ ደግሞ በአግባብ ወደ ውስጥ እንዲወሰድ የሚያደርጉ ናቸው። ሌላ ኩላሊታችን፣ ጉበታችን ደግሞ እነዚህ ደግሞ የሚያጸዱልን ናቸው። በውስጣችን ያለ መርዛማ ነገሮች፣ ቆሻሻ ነገሮች፣ የተመረዙ ነገሮች፣ አሲዶች ምናምን ካሉ የሚያጸዳልን ነው። በተለይ ኩላሊታችን የሰውነታችን የአሲድ እና የ base መጠን የሚያመጣጥንልን ነው። ሆርሞኖች እንዲመነጩ የሚያደርግ ነው ማለት ነው። ስለዚህ እያንዳንዱ ጣፊያም ቆሽትን ብትሉ እነዚህ የሰውነት አካላችን የራሳቸው ሆርሞን የማመንጨት እና ሌላ ተጨማሪ ተግባሮች አሏቸው ማለት ነው። ስለዚህ እነዚህን ሁሉ አካሎቻችን አጥንታችን፣ ቆዳችን፣ ጡንቻችን፣ አይናችን፣ አፍንጫችን፣ ጆሮአችን፣ ፀጉራችንን ጨምሮ ጤናቸው የሚጠበቀው እንዴት ነው ብትሉ አንደኛ የተመጣጠነ ምግብ በመመገብ ነው። የተመጣጠነ ምግብ ስንል ደግሞ ወገኖቼ አንደኛው ካርቦሃይድሬት፣ ፕሮቲን፣ fat የምንለው ነው። ዋና ምግቦች ይባላሉ እነዚህ። ሌላኛው ደግሞ ቫይታሚን minerals የሚባሉ ወይ ደግሞ micro nutrients የሚባሉ በመጠኑ መወሰድ ያለባቸው ነገሮች ናቸው ማለት ነው። ሌላው ንጹህ አየር ማግኘት አለብን። ንጹህ ኦክሲጅን ማግኘት አለብን። በቂ ውሃ ማግኘት አለብን። በቂ ውሃ ደግሞ እስከ 2 ሊትር በቀን መጠጣት አለብን ማለት ነው። በቂ ውሃ ከጠጣን በቂ የደም ዝውውር ይኖራል። ቆሻሻ እንዲወጣ ይሆናል። ሰውነታችን ማግኘት ያለበትን ውሃ እንዲያገኝ ይሆናል ማለት ነው። ሌላው የፀሐይ ብርሃን ነው። የፀሐይ ብርሃን ደግሞ ስንል በቀን ውስጥ ለ20 ደቂቃ ቢያንስ ፀሐይ ባለበት አካባቢ በደንብ መሞቅ አለብን። ፀሐዩ ደግሞ የሚያገለግለን አንደኛ በቆዳችን ከደረሰ በኋላ ቆዳችን ቫይታሚን ዲ እንዲያመርት ይረዳል ማለት ነው። ይህ ቫይታሚን ዲ የምንለው ንጥረ ነገር ደግሞ የሰውነት የመከላከል አቅማችንን የሚጨምርና ካልሽየም የተባለውን ንጥረ ነገር በደንብ ወደ ሰውነታችን እንዲወስድ የሚያደርግ፣ ካልሲየም ጥቅም ላይ እንዲውል የሚያደርግ ንጥረ ነገር ነው። ካልሲየም ደግሞ አጥንታችን ጠንካራ እንዲሆን፣ ጥርሳችን ጠንካራ እንዲሆን የሚያደርግልን ንጥረ ነገር ነው ማለት ነው። ስለዚህ ወገኖች ይሄ ቫይታሚን ዲ እጅግ በጣም ጠቃሚ ነው እና ነገር ግን ሰውነታችን አብዛኛው በልብስ ስለሚሸፈን በቂ ማግኘት ያለብን ያህል ላናገኝ እንችላለን። ስለዚህ ምንድነው ማድረግ ያለብን? ከምግብ የምናገኝበትን አማራጭ እንወስዳለን። በቂ ቫይታሚን ዲ ንጥረ ነገር ያላቸው ምግቦች እነማን ናቸው? ወተት፣ እርጎ፣ እንቁላል እና እነዚህ የመሳሰሉ ናቸው። እና በእነዚህ ውስጥ ተጨማሪ ሌሎች በእንስሳት ተዋጽኦ በቂ የሚሆን ቫይታሚን ዲ እንደገና ተጨማሪ ማግኘት አለብን ማለት ነው። ስለዚህ ወገኖቼ ምግብ ስንል ደግሞ አብዛኛው በምግባችን ውስጥ መኖር ያለበት አትክልት ፍራፍሬዎች መኖር አለባቸው። ከዛ ጥራጥሬዎች መኖር አለባቸው። እነዚህ የአትክልት ተዋጽኦዎች መኖር አለባቸው። እና ሌላው ደግሞ ምግብ ስንል ምንድን ነው? በድስት ውስጥ ያልሞተ ምግብ ለምሳሌ ሰላጣ ቢሆን ጥሩ ነው። Fruit ኦች ቢሆኑ በጁስ መልክ ቢሆን እንደዚሁ የሚበሉ fruit ኦች ቢሆኑ ጥሩ ነው። እንቁላሉ ተቀቅሎ ቢሆን ጥሩ ነው። ስጋውን ማግኘት አለብን። ወተቱን መጠጣት፣ እርጎ መጠጣት አለብን። እና እነዚህ በበቂ ማግኘት አለብን። ሌላው ደግሞ ሰውነታችን minerals አብዛኛው የሚያገኘው እነዚህ አረንጓዴ ከሆኑ ከጎመን፣ ቆስጣ ከምንላቸው ምግቦች መካተት አለባቸው። ይህ ማለት ከተለያየ አይነት color ያላቸው አትክልቶች ሰላጣ ሆኖ ሲቀርቡ እንደማለት እኮ ነው። አንደኛው ለምሳሌ ቲማቲም፣ ሰላጣ፣ ሽንኩርት፣ ቃሪያ፣ የተቀቀለ ድንች፣ ካሮት ተደርጎ የተሰራ ምግብ ሎሚ ገብቶበት፣ አቸቶ ገብቶበት እንዲሁም ቆንዶ በርበሬ ኖሮት ሲዘጋጅ ሰውነታችን በቂ ማግኘት ያለበት በሆነ መልኩ ያገኛል። ከዛ የተቀቀለ እንቁላልና ሌሎች የወተት ተዋጽኦ ስንጨምርበት በቂ ሊሆን ይችላል። ሌላው ካርቦሃይድሬት ያላቸው ምግቦችን መውሰድ ነው። ጤነኛ ቅባቶች ወይ fat የምንለው ነገር ደግሞ ያው ከአቮካዶ፣ ከኦቾሎኒ የምናገኘው ነው። ወገኖች አደራችሁን፣ ኮሌስትሮል ስንል ብዙ ጊዜ ሰዎች ይሳሳታሉ። ኮሌስትሮል ማለት ቅባት ነው። እኛ የምንፈልገው bad እና good የሚባል ወይ ጥሩና መጥፎ የሚባል ኮሌስትሮል አለ እና ጥሩዎችን ኮሌስትሮል ለማግኘት የግድ ከምግብ ማግኘት አለብን። እና ይህ ኮሌስትሮል ደግሞ አንጎላችንን የሚሰራ ነገር ነው። ሆርሞኖች እንዲሰራ የሚያደርግ ነው። የሴል እያንዳንዷ የሰውነታችን አካል የተገነባችው ሴል እሷም ከዛ ከኮሌስትሮል የተገነባች ስለሆነ ኮሌስትሮል ጠቃሚ እንደሆነ እንድታስቡ እፈልጋለሁ። ጎጂ የሆነ ኮሌስትሮል ሌላ ነው። ጠቃሚ የሆነ ኮሌስትሮል ግን አንደኛ ሰውነታችን ማግኘት ያለበት ከአቮካዶ፣ ከኦቾሎኒ ቅቤ፣ ከ olive oil የምንለው ንጹህ ቅባቶች ጋር ማግኘት እንችላለን። እነዚህ ባገኘን ቁጥር ደግሞ እነዚህ መጥፎ የተባሉ ኮሌስትሮሎች እንዲቀንሱ ይሆናሉ ማለት ነው። ስለዚህ ወገኖቼ ይሄ ምግቦች ናቸው፣ ለሰውነታችን ጠቃሚ የሆኑ ነገሮች ናቸው። ታዲያ በሽታ የሚያመጡ ነገሮች ምንድን ናቸው ብለን ደግሞ ማሰብ አለብን። በሽታ የሚያመጡ ነገሮች ምንድን ናቸው መሰላችሁ? ቫይረስ፣ ባክቴሪያ፣ ፈንገስ የሚባሉ ነገሮች ናቸው። የተመረዙ toxic የሚባሉ ነገሮች ከውጭ የምናገኛቸው በሽታ አምጪ ንጥረ ነገሮች ናቸው ማለት ነው። ተዋሲያን ናቸው። ስለዚህ እነዚህን ደግሞ ማስወገድ የምንችለው አንደኛ ንጹህ ምግብ፣ ንጹህ ውሃ ስንጠጣ ነው። ሁለተኛ ደግሞ በቂ ተመጣጣኝ ምግብ አግኝተን የሰውነት የመከላከል አቅማችንን ስናጎለብት ነው ማለት ነው። የሰውነት መከላከል አቅማችን ካልጎለበተ እኮ ወገኖች ሳምባ ነቀርሳ የሚያስይዘው ራሱ በአየር ላይ ሊገኝ ይችላል። እና እሱ ተዋሲያን ደግሞ ሰውነቱ የመከላከል አቅም ዝቅተኛ በሆነበት ሰው ላይ በሽታ ይሆንበታል ማለት ነው። ስለዚህ የመከላከል አቅማችን እያጎለበትን ስንሄድ በሽታ የመያዝ እድላችን ይቀንሳል። ያው ቅድም እንዳልኳችሁ ባለበት ሆኖ ተንቀሳቃሽ መሆን አለብን። ተንቀሳቃሽ ማለት ቢቻል ስፖርት ቤት ሂደን ስፖርት መስራት አለብን። ሌላው ደግሞ እሱን ካልቻለን፣ ጊዜና ገንዘብ ከሌለን ደግሞ በቀን ለ30 ደቂቃ ያህል ፈጣን እርምጃ መንቀሳቀስ መቻል አለብን ማለት ነው። ያው የፀሐይ ብርሃን ቅድም እንደነገርኳችሁ ለ20 ደቂቃ ብያለሁ። ውሃ 2 ሊትር በቀን ቢወሰድ ብያለሁ። ምግባችንን ተናግሬያለሁ። ነገር ግን ወገኖች ሰውነት ውስጥ normally አንዳንድ ጊዜ ከጤናማ ምግብ ራሱ ይሁን በማወቅም ባለማወቅም toxic agent ኦች ሊኖሩ ይችላሉ። Inflammation ወይ ሊፈጠር ይችላል።
Oxidative stress ኦች ሊኖሩ ይችላሉ። Free radicals የሚባሉ አሉ። የሰውነታችን ሴሎች እያንዳንዷ ሴሎችን አቅም የሚያሳንስ የሚጎዳው ማለት ነው። ስለዚህ ወገኖች እነዚህ ደግሞ ማጽዳት የምንችለው አንደኛ በዋናው የሰውነታችን የማጽዳት ስርዓት ነው። በምንድን ነው? ያው በኩላሊት፣ በጉበታችን፣ እንደገና lymphatic system በሚባል አለው ራሱ ሰውነታችን በዛ ሊያጸዳልን ይችላል። ነገር ግን ይህ በቂ ላይሆን ስለሚችል አካላችን ውስጥ በቂ ንጥረ ነገሮች ካገኘን በኋላ የሚያጸዱልን ነገሮች ደግሞ ተብሎ የሚወሰዱ ምግቦች inflammation ን፣ ካንሰር የሚያመጡ ሁኔታዎችን የሚያስወግዱልን፣ በሰውነታችን ያለ መጥፎ ኮሌስትሮል የሚያስወግዱልን ደግሞ የሎሚ ውሃ ለምሳሌ በሞቅ ባለ አንድ ብርጭቆ ውሃ ጨምረን መጠጣት ወይ የሎሚ ውሃው ራሱ ከአንድ የሾርባ ማንኪያ olive oil ጠዋት በባዶ ሆድ መጠጣት፣ ይሄ ጨጓራ ህመም ለሌለበት በተለይ የሶስት ሰውነታችን ውስጥ ያጸዳል አንደኛ፣ ሁለተኛ ደግሞ የመከላከል አቅማችንን በሽታ የመከላከል አቅማችን ያጎለብታል። ንቁ ቀልጣፋ ሆነን ቀናችንን እንዲበራልን ያደርጋል። አንጀታችንን ጨጓራችንን እንደዚሁ እንትን ይላል፣ ያፍታታል፣ ያጸዳል። ጉበት ኩላሊታችን ሁሉ ሊያጸዳልን የሚችል ነገር ነው። ሌላ የቅርንፉድ ውሃ፣ የቀረፋ ውሃ፣ የመጥበሻ ቅጠል ውሃ፣ እነዚህ በውሃ ፈልተው በአንድ ብርጭቆ ውስጥ ገብቶ ብንጠጣቸው ጠቃሚ ናቸው። ነገር ግን መጠኑ ላይ መጠንቀቅ አለብን። መጠኑ መብዛት የለበትም። በቀን ማግኘት ያለብን ያህል ማግኘት አለብን ማለት ነው። መጠኑ ምን ይሁን ካልን ለምሳሌ አንድ ቀረፋ እንጨት አነስ ያለችዋን አድርገን አንድ በሻይ ብርጭቆ ያህል በቀን ብንጠጣ፣ ቅርንፉድ አንድ ሶስት አራት ፍሬ በቀን አፍልተን እንደዛ ብንጠጣ በአንድ ብርጭቆ ውሃ፣ ሎሚ አንድ የሾርባ ማንኪያ በ olive oil አድርገን በባዶ ሆድ ብንጠጣ፣ አብሽ እንደዚሁ አንድ ሾርባ ማንኪያ በውሃ ላይ በተን አድርጎ አቆይቶ ከዛ በውሃውን ለብቻ አብሽ ወደ ታች ይዘቅጣል። ውሃው ለብቻ ሲቀርልን ውሃውን ለይተን እየመታን እንደገና በጁስ መልክ አድርገነው ያጠለልነው ውሃ እየጨመርን አንድ ብርጭቆ እስኪሆንልን ድረስ መተን እሱን ደግሞ እሱን ብንጠጣ በቃ ስኳርን በሽታ ይከላከልልናል። እነዚህ ነገሮች ሌሎች በሽታዎች ይከላከሉልናል። መጥፎ ኮሌስትሮልን ያስወግዱልናል። ሰውነታችን ንጹህ እንዲሆን ቅድም ከነገርኳችሁ free radicals፣ oxidative stress፣ toxic agent ኦች፣ inflammation ኖች እንዲያጸዱልን ያደርጋሉ ማለት ነው። ክብደታችን ራሱ ተመጣጣኝ ክብደት እንዲኖረን ያደርጋል ማለት ነው። ክብደታችን ስንል ወገኖቼ ሰውነታችን መሆን ያለበት መወፈር በጣም የለብንም፣ መክሳትም የለብንም። ስለዚህ ይሄንን መጠኑ የሚነግረን ምንድነው? Body mass index ይባላል። Body mass index ምንድነው? ክብደታችን ሲካፈል ቁመታችን ሁለት ጊዜ ተባዝቶ ማለት ነው። ለዚህ መሆን ያለበት ከ18 እስከ 25 ነው። ከዚህ ያለፈ ክብደት ካለ መቀነስ አለበት ማለት ነው። እንዴት ነው የሚቀነሰው ካላችሁ ደግሞ አንደኛ ተንቀሳቃሽ በመሆን ነው። ሁለተኛ በቂ ውሃ በማግኘት ነው። ሶስተኛ ደግሞ አትክልት ፍራፍሬዎችን በማዘውተር፣ ምግብ ደግሞ ድስት ላይ የሞተ ምግብ ባለመውሰድ ማለት ነው። ድስት ላይ የሞተ ምግብ ስንል በጣም የተቀቀለ፣ በጣም የበሰለ ምግብ ከሆነ ንጥረ ነገር ይዘቱ ስለሚቀንስ እና ሌላ በሽታ አምጪ ነገሮችን ሊኖሩ ስለሚችል እንደዚሁ በመጠኑ እንደ ሰላጣ መልክ ሆኖ ወይ በትንሽ ቀቀል ብሎ የተዋሃደ ምግቦችን ብንወስድ በቂ ንጥረ ነገር እናገኛለን ማለት ነው። ሌላው ደግሞ ወገኖች ለዚህ ሁሉ በሽታ ሁሉ ምንጭ የሆነው ጭንቀት ነው። ጭንቀት በጣም ጠላት ነው። የሰውነትን የመስራት ሂደት የሚያስተጓጉል፣ በቂ ንጥረ ነገር ምንም አግኝተን ከሆነ እሱ ራሱ በበቂ እንዳንጠቀም የሚያደርግ ነገር ስለሆነ ጭንቀትን በዋነኝነት መከላከል አለብን። ጭንቀት ደግሞ የምንከላከለው እንዴት ነው? አንደኛ ጠንክረን ስንሰራ፣ ስኬታማ ስንሆን፣ ሰውነት ስኬታማ ስንሆን ጭንቀት ይቀንሳል ማለት ነው። ሌላኛው ደግሞ አመስጋኝ ባህሪ ሲኖረን፣ ስንጸልይ፣ ስናመሰግን፣ መፍታት በምንችለው ችግር ላይ ብቻ ስናተኩርና ችግር ስንፈታ፣ ሌላኛው ደግሞ መፍታት ያልቻልነውን ችግር ካለ ደግሞ ከችግሩ ጋር አብረን መኖር እንድንችል ፈጣሪ አቅም እንዲሰጠን፣ ብርታት እንዲሰጠን በጸሎት ስንለማመን ነው። ሌላኛው ደግሞ meditation የሚባል ነገር አለ ወይ ተመስጦ። ተመስጦ በቀን ውስጥ ቢያንስ ለ20 ደቂቃ ንጹህ አየር ያለበት፣ ዛፎች ባለበት ወይ ደግሞ እንደዚሁ ንጹህ አየር ባለበት በቤታችን ሆነን ጸጥ ባለበት ምንም ድምፅ ሳንሰማ ከራሳችን ጋር አተኩረን ራሳችንን በደንብ ስንፈትሽና ጥሩ ነገሮች ላይ እያተኮርን ምን ማድረግ እንዳለብን ምን እያልን እየተነጋገርን ትኩረታችን ከውጭ ከሚረብሽን ሀሳቦች ሁሉ ራሳችንን ገግተን በመመሰጥ ፕሮግራም ቀናችን እንዴት ማማር እንዳለበት፣ ከጭንቀት ነፃ መሆን እንዳለብን፣ ችግሮች ቢመጡ እንዴት ማሸነፍ እንዳለብን በምስጋና መንፈስ ሆነን ስንሆን በዚህ ሁኔታ አመስጋኝ እንሆናለን። ጭንቀት አይኖርም፣ ደስተኛ እንሆናለን። ምግቦችን በአግባብ ተመግበን ደግሞ ጤነኛ እንሆናለን ማለት ነው። ስለዚህ ወገኖች አደራ ምላችሁ ሰው ወዶ አልታመመም። ከታመመ አንዳንድ ጊዜ ደግሞ በሽታዎች ምክንያታቸው ወይ አይታወቅም ወይ በዘር የመጡ ሊሆኑ ይችላሉ። ስለዚህ ከታመምን ደግሞ ሕክምና መፍትሄ ነው። ሕክምና እንደምታውቁት ተአምራዊ ነው። በእግዚአብሔር ስጦታ የተገኘ መልካም ነገር ነው። ስለዚህ ከታመምን ደግሞ ከታመማችሁ ሆስፒታል ሄዳችሁ መታከም እንዳለባችሁ ነው የምመክራችሁ። ነገር ግን ወገኖቼ በዚህ ሰዓት ሕክምና በጣም ተወዷልና ሕክምና ውድም ስለሆነና ጊዜ ገንዘባችንን የሚበላ ሌሎቹን ደግሞ ችግር ላይ የሚከት ስለሆነ ተጠንቅቃችሁ ላለመታመም መኖር አለባችሁ። ስኬታማ ለመሆን፣ ደስተኛ ለመሆን ማለት ነው። ከዛ ሌላው ምላችሁ ነገር ምንድን ነው ወገኖች? አደራችሁን አደራችሁን ምላችሁ ነገር ምንድን ነው? የተበከለ ምግብ፣ የተበከለ ውሃ እንዳትወስዱ አደራ እላችኋለሁ። ንጽህና ራሱ ጤና ነው፣ ውበት ነው፣ ደስታ ነው። ስለዚህ ለዚህ ሁሉ አዎ አሁን ንጽህናችን መጠበቅ አለብን። ንጹህ ውሃ፣ ንጹህ ምግብ መውሰድ አለብን። የተበከሉ ምግቦች ለበሽታ ይዳርጋሉ ማለት ነው። ከዛ በተረፈ ሾርባ ብናዘጋጅ፣ ለምሳሌ ሾርባ ነጭ ሽንኩርት ያለው፣ ዝንጅብል ያለው፣ ነጭ እርድ ያለው አድርገን የተለያዩ ምግቦች ጨማምረን ብናዘጋጅ እነዚህም የመከላከል አቅማችንን የሚጨምሩ ናቸው። ሌላው ምንድነው ወገኖች? ከሁሉ በላይ ከሁሉና ከሁሉ በላይ ጤናችን ነው እስካልን ድረስ፣ ጤነኛ ስንሆን ሁሉ ነገር የምናገኘው እስካልን ድረስ ለጤናችን ዋጋ መክፈል አለብን። ከበጀታችን ለእኛ በቂ የሆነውን ነገር ለጤናችን ለምግባችን ማዋል ነው ያለብን። ሌላው ትርፍ ነው። ሌላው ደግሞ እንደ አቅማችን እንደ ስኬታችን መጠን ራሳችን ልናስተካክለው በጀታችንን ልንበጅተው እንችላለን ማለት ነው። ጤነኛ እንድትሆኑልኝ እመኝላችኋለሁ። በሽታ አይንካችሁ እላለሁ። እና ወገኖቼ አሁን በዚህን ዩቲዩብ ለማገዝ ከፈለጋችሁ share፣ like፣ subscribe አድርጉ። Comment ም ካላችሁ comment አድርጉልኝ። እንደገና ደግሞ ምክር የምትፈልጉ ሰዎች ካላችሁ፣ የተለያየ ችግር ካለ በ0911054452 መደወል ትችላላችሁ። ሌላው በዚህ ይሄ ስልጠና ጠቅሞኛል፣ ሰውን ህይወቴን ይለውጠዋል፣ መልካም ነገር አግኝቼበታለሁ ብላችሁ የምትሉ ደግሞ ከፈለጋችሁ በቴሌ ብር በዚሁ በ0911054452 ብር መላክ ትችላላችሁ። እና ይህ ሳምንታዊ ፕሮግራም አደራ እንዳያመልጣችሁ። ከዚህ በሚበልጡ ፕሮግራሞች ደግሞ እንገናኛለን። ያው ስልጠናው እንደተናገርኩት የ3 ወር ነው። 3 ወሩ ሲያልቅ ደግሞ በተግባር ብዙ አይነት ሁኔታዎች አይተን ህይወታችን በብዙ ይቀየራል። በጣም ደስተኛ፣ በጣም ጤነኛ፣ በጣም ስኬታማ፣ በጣም ለሌሎች መትረፍ የምንችል ደጋግ ሰዎች፣ እግዚአብሔር መፍራት ያለን ሰዎች፣ ውበታችን የተጠበቀ፣ ንጽህናችን የተጠበቀ እንሆናለን። እና ይሄ ፕሮግራም እንዳያመልጣችሁ ሳምንታዊ ነው። አመሰግናለሁ። እግዚአብሔር ያክብርልኝ።